ሰላም፣ እንደምንሰነበታችሁ። ይህ ወቅታዊ ጉዳያችን ነው። ወቅታዊ ጉዳያችንን ሳንጨምር ሳንቀንስ እንደወረደ ለአድማጭ ጆሮ እናደርሳለን። ወቅታዊ ጉዳያችን። የአብን የ2012 የትኩረት አቅጣጫዎች፣ የሱፍ ኢብራሂም። ከአማራ ፖለቲካ አኳያ ያለፈው ዓመት በርካታ ገጽታዎች ነበሩት። በዋናነት የአማራ ሕዝብ በማንነቱ ተደራጅቶ ራሱንና ጥቅሞቹን ማስከበር እንዳለበት ግልጽ አድርጎ የተንቀሳቀሰበት የትግል ዓመት ነበር። ሕዝቡ በርካታ ፖለቲካዊና ማኅበራዊ አደረጃጀቶች ፈጥሮ በግልጽ የተንቀሳቀሰበት ዓመት መሆኑ የተለየ ያደርገዋል። 2011 ዓ.ም ጎልቶ የወጣው የአማራ ብሔራዊ ንቅናቄ አብን በተለያዩ የአገሪቱ ክፍሎች ከፍተኛ አደረጃጀትና እንቅስቃሴ አካሂዷል። በርካታ የአማራ ወጣቶች ማኅበራት ድርጅታዊ ነጻነታቸውን ጠብቀው መመስረታቸው ሌላኛው ስኬት ነው። ልዩ ልዩ የአማራ የሙያ ማኅበራት በአገር ውስጥና በውጭ አገራት መመስረታቸው፣ በተለይም የምሁራን መማክርት ጉባኤው ወደ ተግባራዊ እንቅስቃሴ ለመግባት ሰፊ አደረጃጀት በመፍጠር ወደ ተግባራዊ እንቅስቃሴ መግባታቸው ከአደረጃጀትና በአማራነት ጥላ ስር ከመሰባሰብ አኳያ ስኬታማ ነው ማለት ይቻላል። እንደ አብን የተመዘገቡ ስኬቶች፦ የአማራ ብሔርተኝነትና አስተሳሰብ በአጭር ጊዜ ማስረጥ መቻላችን ትልቁ ስኬታችን ነው። በአጭር ጊዜ በርካታ አባላትን ማደራጀታችን፣ እንደዚሁም በርካታ ቢሮዎች መክፈታቸው፣ ይህም በአገሪቱ ታሪክ በየትኛውም ፓርቲ ያልተሠራ ሥራ መሆኑን አደረጃጀታችን ያስተዋለ ማንኛውም አካል መመስከር ይችላል። በሌላ በኩል ወሳኝ የሆኑ የአማራ ጥያቄዎችን በመንግሥት ጭምር የመወያያ አጀንዳ እንዲሆኑ ግፊት መፍጠር ችለናል። ለምሳሌ ሕገ መንግሥት ማሻሻያ ጥያቄ የአደባባይ አጀንዳ እንዲሆን አድርገናል። ያለ አግባብ ወደ ሌላ ክልል የተካለሉ የአማራ ሕዝብ እና ይዞታቸውን ጉዳይ በተመለከተ የቀረቡ የማንነት ጥያቄዎች ጎልተው እንዲወጡ ማድረግ ተችሏል። አመቺ ሁኔታዎች ሳይሟሉ ሊደረግ የነበረውን የሕዝብና ቤት ቆጠራ እንዲራዘም ጫና መፍጠራችን ሌላኛው ስኬት ነበር። ሙሉ በሙሉ በሚባል ደረጃ የህወሓት ወኪልና የአማራ ሕዝብን ጥያቄዎች ማፈኛ መሳሪያ የነበረውን ብአዴንን ወደ አዴፓ ተለውጦ ትክክለኛውን የአማራ ጥያቄዎች አጀንዳዎች ናቸው እንዲል ማስቻል የአብን አደረጃጀት በትልቅ ስኬት የሚመለከተው ጉዳይ ነው። አዴፓ ከአማራ ሕዝብ አጀንዳዎች አኳያ በርካታ የሚቆሩት ነገሮች እንዳሉ ሳይዘነጋ የመንግሥት የልማት ድርጅት የሆኑ ኢትዮ ቴሌኮምና የአየር መንገድ መንግሥት በጥድፊያና ጥናት በሌለው መልኩ ለመሸጥ ያደረገውን ዝግጅት ባወጣነው ጠንካራ መግለጫ ሁኔታዎች በተረጋጋ መልኩ እንዲያሳስባቸው ተጽዕኖ ማድረግ ችለናል። በዲፕሎማቲክ ማኅበረሰብ ውስጥ አማራንና አማራነትን በተመለከተ ስለ አብን የፖለቲካ ግቦችና መሠረታዊ አጀንዳዎች ዙሪያ ግንዛቤ መፍጠር ሥራ ተሰርቷል። ይሄኛው ሥራ በቀላሉ የሚታይ አይደለም። በዓለም አቀፍ ማኅበረሰብ ላይ ተሰራጭቶ የነበረውን የአማራ ጠል ትርክት ለማክሸፍ ረዥም ርቀት ተጉዘናል። እንደ አብን የታዩ ተግዳሮቶች፦ አማራነትን የደፈቀው ኢትዮጵያዊነት ብቻ የሚለው አስተሳሰብ ከአማራ ብሔርተኝነት አስተሳሰብ ጋር ተዛምዶ ሊሰራበት እንደማይችል በማሰብ ከኢትዮጵያዊነት መሸሽ ነው የሚል አስተሳሰብ በአብዛኛው በትግላችን ያስተካከልነው ቢሆንም አሁንም በማይናቅ ደረጃ የሚንጸባረቅና ያልተቀረፈ መሆኑ እንደ አንድ ተግዳሮት ይታያል። ለረጅም ጊዜ የተሰራበት ከመሆኑ አንጻር የአካባቢያዊነት ወይም ጎጃሜ፣ ጎንደሬ፣ ወሎዬ፣ ሸዋዬ የሚለው ሐሳብ መንጸባረቁና ይህም አንድ አማራ ለሚለው የመታገያ አጀንዳችን እንደ እንቅፋት ነበረ። አሁን ችግሩን ለመቅረፍ የተጠናከረ ሥራ መስራትና የላቀ ግንዛቤ መፍጠር አስፈላጊ ሆኖ ይታያል። የአማራን መደራጀት የማይፈልጉ ሌሎች ብሔርተኞች በተለየ መልኩ ህወሓትና ኦሮሞ ብሔርተኞች ባለሰለሰ መልኩ የሚፈጥሩት ማደናቀፍ ባሰብነው ልክ ወደፊት እንዳንጓዝ እንቅፋት ፈጥሮብናል። በአማራ ክልል በሚኖሩ ባሉ አማራዎች ላይ በተደጋጋሚና በማያቋርጥ መልኩ ጥቃቶች መፈጸማቸው በሥልጣን ላይ ያለው መንግሥት ከመፍትሔ ሰጭነት ይልቅ የችግሩ አካል ሆኖ መገኘቱ የሰላማዊ ትግላችን ላይ እንቅፋት ሆነውብን ከርመዋል። የክልሉ ገዥ ፓርቲ አዴፓም በተገቢው መጠን መከላከል አለመቻሉ በርካታ ምክንያቶች አሉት። በዚህ ምክንያት ዋና የድርጅታችን የትኩረት አቅጣጫዎች ላይ ችግር ሲፈጥርብን ታይቷል። በዚህም ሕዝባችንን በምንፈልገው ከፍታ የማስተማርና የማደራጀት ሥራ ላይ እንዳንሠራ አድርጎናል። ለዚህና መሰል ተግዳሮቶች የአማራ ብሔርተኝነት ግንባታ ሁሉን አቀፍ ማድረግ ዘላቂ መፍትሔ ይሆናል። የከፈልነውን ዋጋ አንርሳ። በዋናነት ከዚህ ሁሉ በአገር ደረጃና በአማራ ሕዝብ ላይ የደረሰውን ሰቆቃና ምስቅልቅል ቀዳሚ ጠንሳሽና ፈጻሚ የሆነውን የህወሓት ወያኔ ድርጅት መጀመሪያ ወደ ነበረበት የፖለቲካ እርከን እንዲወርድ አስችሏል። ህወሓትን ታግሎ በማስወገድ ሂደት መላ የኢትዮጵያ ሕዝብና በርካታ የፖለቲካ ኃይሎች እልህ አስጨራሽ ትግል ማድረጋቸው የማይካድ ሐቅ ነው። በዚህ ጉዳይ ላይ አንዳንድ ግለሰቦችና ቡድኖች የሚያደርጉት የታሪክ ሽሚያ ግን አላስፈላጊ ነው። ሁሉም ወገን ባደረገው የትግል አድማስ መጠን የተብቃቃ ስሜት ሊኖረው ይገባል። ነገር ግን የማወዳደር ፖለቲካ የሚያራምዱ ወገኖች አብረው መመለስ የሚገባቸው ጥያቄዎች አሉ።
ከጥቂቶቹ መካከል ብንመለከት እንኳን እነዚህን ይመስላሉ። አንደኛ፣ ከመነሻው የወያኔ መንግሥት ከድሮ ጀምሮ ጠመንጃ አንስተው ሲታገሉ የነበሩ ብሔርተኛ የፖለቲካ ድርጅቶች ሙሉ በሙሉ በሚባል ደረጃ የኃይል የበላይነት ተወስዶባቸው እንደነበር ይታወቃል። ሌላ ልዩ ተጨማሪ ግብዓት በሌለበት ሁኔታ በትግሉ ሂደት የአማራው ሕዝብ ትግል የብሔርተኝነት ቅርጽ ይዞ ጸረ ወያኔ ትግሉን ሲመራ የወያኔ ኃይል እጅግ ፈጣን በሆነ መልኩ የተንኮታኮተው ለምንድን ነው? ሁለተኛ፣ በወያኔ ሙሉ የሥልጣን ዘመን በመጨረሻ ምዕራፍ ያልተናነሱ እንዲያውም ብልጫ ያላቸው ሕዝባዊና ፖለቲካዊ አመጾች ተካሂደዋል። የጠመንጃ የበላይነት የነበረው ነገር ግን የጠመንጃ የበላይነት የነበረውና ተኩሶ ለመግደል የማያሻማ የሞራል አቋም የነበረው ስርዓት የበላይነት ተወስዶባቸው ቆይተዋል። በአማራ ሕዝብ በወያኔ አገዛዝ ላይ ነፍጡን ባነሳ ጊዜ የአገዛዙን የቁጥጥርና የሞራል የበላይነቱን በአጭር ጊዜ ውስጥ ቀምቶ እንዲሸሽ አድርጎታል። እውነታው ይህ ነው። በመጨረሻ የአማራ ሕዝብ ትግል መነሻውም ሂደቱም የወደፊት አቅጣጫውም ፍትሕና እኩልነት የሰፈነበት አገር መገንባት ብቻ ነው። ለዚህም ነው ደጋግመን የከፈልነውን መሥዋዕትነት አሳልፈን አንሰጥም የምንለው። አማራ በትግሉ ያገኘውን የመነሻ ድል ፍትሕና ርትዕን እውን በማድረግ ከግብ ያደርሰዋል። የንቅናቄው የ2012 የትኩረት አቅጣጫዎች ባጭሩ፣ በቀጣይ ዓመት የአማራ ሕዝብ ትግል ቀጣይና ወሳኝ የሆኑ የትግል አቅጣጫዎችን ይከተላል። የአማራ ሕዝብ ለፍትሕ፣ ለዲሞክራሲና ለእኩልነት ያደረገው ወሳኝ ትግል አንደኛው ምዕራፍ ወያኔን በማስወገድና አማራ ጠል ትርክቶችን በአብዛኛው የፖለቲካ መሠረት እንዲናድ ማድረግ ተችሏል። በቀጣይ ተጨማሪ ሥራዎች ከፊት ለፊታችን የሚጠበቅብን ቢሆንም የመጀመሪያውን ምዕራፍ በድል ተወጥተነዋል። አሁን አማራ ጠል ትርክት ቢያንስ መንግሥታዊ የአደባባይ ፖለቲካ ሆኖ ተግባራዊ እንዳይሆን አድርጎታል። ነገር ግን ትግሉ የሚፈልገውን ውጤት አስመዝግቦ በስኬት አልተጠናቀቀም። በሌላኛው የትኩረት አቅጣጫችን የሚከተሉት ነጥቦች ላይ ትኩረት ሰጥተን እንሰራለን። አንደኛ፣ የአማራ ሕዝብ የፍትህ፣ ዲሞክራሲና የእኩልነት ጥያቄዎች በተገቢው ደረጃ እውቅና አግኝተው መልስ እንዲሰጣቸው ማድረግ። ሁለተኛ፣ በአማራ ሕዝብ ላይ እየተፈጸሙ ያሉት በደሎች ዋና መነሻ የሆነው ሕገ መንግሥቱ እንዲለወጥ ማስቻል። ሦስተኛ፣ መላው የአማራ ሕዝብ ቀጣይነት ባለውና ቋሚ በሆነ መልኩ ማንነቱን መሠረት ያደረገ ፖለቲካዊ አደረጃጀትና ትግል የሚያደርግበትን ተክለ ቁመና እንዲያዳብር ማስቻል። አራተኛ፣ ያለ አግባብ የተወሰዱና ወደ ሌላ ክልሎች የተካለሉ የአማራ ሕዝብ ታሪካዊ ይዞታዎች ተመላሽ እንዲሆኑ ማድረግ። ከላይ የተገለጹትን ከግብ ለማድረስ የአማራ ሕዝብ ሁለንተናዊ ግንዛቤውና ብሔራዊ ንቃቱን እንዲያዳብር አደረጃጀቶችን ፈጥሮ እንዲታገል የሚያስችሉ የትግል ስልቶችን እንተክላለን። ሕዝባችን ዲሞክራሲያዊ ውክልናዎችን እንዲያገኝ ፍትህ ወዳድ ከሆኑ ሀገራዊ ኃይሎች ጋር ስትራቴጂያዊ ትብብር ለማድረግ የሚያስችል የፖለቲካዊ ማዕቀፍ መፍጠር አንዱና ዋነኛው የትግል አቅጣጫችን ሆኗል። በአጠቃላይ ሀገራዊና የሰለጠነ ድርድር ማድረግ የሚያስችሉ መድረኮች እንዲፈጠሩ ማድረግን እንደ ፖለቲካዊ ትግል ስልት እንከተላለን። በመጨረሻም በመጀመሪያው ምዕራፍ ትግላችን ለዘመናት ሀገራዊ ስኬቶችን በመናድ ላይ የተመሠረተውን የአናሳ አምባገነን ስርዓት መንግሥታዊ ተጽዕኖውን እንዲያጣ ለማድረግ ተችሏል። ይህም የተሻለ ቁርጠኝነትና ተስፋ እንድንሰንቅ ሁኔታዎችን አመቻችቷል። ነገር ግን ዲሞክራሲያዊ ፍትሕና እኩልነት አገራዊ ገዥ መርሆች ለመሆን አልቻሉም። የትግሉ ፍሬ በተረኞቹ ተበክሏል። ሕዝባችን የሚደርሱበትን ጥቃቶች አንድምታ በሚለይበትና ለማስወገድ በሚዘይዳቸው አሰራሮች ረገድ ከፍተኛ ምርታን ያሳዩ መሆኑን ወሳኝ ቁም ነገር ሆኖ ከፊት ለፊቱ የተጋረጡበት ተግዳሮቶችን ከመቼውም ጊዜ በላይ ፈታኝ የሆኑ ናቸው። አሁንም ቢሆን የአማራ ሕዝብ የታገለለትና የሚመኘው የፍትሕ ጥያቄ አድማጭ አላገኘም። ከአማራ ሕዝብ መሠረታዊ ጥያቄዎች መካከል አንድ እንኳን በመንግሥት አጀንዳነት የተያዘ የለም። ይባስ ብሎ የሕዝባችን ጥያቄዎችና ትግል ለማኮላሸት ዘርፈ ብዙ ጥቃቶች ለመፈጸም የአሻጥር ፖለቲካ እየተሰራበት ነው። በአጠቃላይ በአገሪቱ የዲሞክራሲ አፈና፣ የኢኮኖሚ ድቀት፣ ፍትሐዊ የሥልጣን ክፍፍልና የሕግ የበላይነት ረገድ ያለው ችግር ተባብሶ ቀጥሏል። አሁንም አማራ በማንነቱ ጥቃት ይፈጸምበታል። የሞትና መፈናቀል አደጋዎች ሰለባ ሆኖ ቀጥሏል። ስጋቶች ተባብሰዋል። የወያኔን ዘመን በሚያስታውስ መልኩ አፋኝ ሕግጋት ሰላማዊና ንጹሐን ወገኖቻችን ለማጥቃት ሥራ ላይ እየዋሉ ይገኛሉ። ሌሎች ንጹሐን የአገራችን ሕዝቦችም ተመሳሳይ ችግሮችና ሰቆቃዎች ተጋርጠውባቸው ይገኛሉ። ስለሆነም ከተግባር የተፋተውና አታላይ የሆነው መንግሥታዊ የፖለቲካ ሥርዓት በሐቀኛ አሳታፊና ፍትሐዊ መዋቅር የሚተካበት የፖለቲካ ትግል በተቀናጀ መልኩ ለማድረግ ሁላችንም የበኩላችንን ኃላፊነት እንድንወጣ ጥሪዬን አስተላልፋለሁ።